ክብር ለኢየሱስ ይሁን። ደህና ናችሁ? ሰላም ናችሁ? ክብር ለኢየሱስ ይሁን። ስለበዛልን ስለ እግዚአብሔር ምሕረት እግዚአብሔር ይባረክ። ያልጠፋ ነው ከማን ምሕረት የተነሳ ነው? እስቲ አንድ ላይ በሉልኝ። ከእግዚአብሔር ምሕረት የተነሳ ነው። እንግዲህ ባለፈው የጀመርነው ዛሬም ልንቀጥል። ክብር ለጌታ ይሁን። ባለፈው ሳምንት የጀመርነው የኢየሱስ ክርስቶስ ሕይወትና አገልግሎት በአራቱ ወንጌላት ወይም በአራቱ የወንጌል መጽሐፍት ምን ይመስላል የሚል በጣም በወፍ በረር እናንተም መጽሐፉን እንደምታነቡት በመተማመን የጀመርነው ትምህርት አለ። ለምን ግን ይሄ ትምህርት መማር አስፈለገን? ምንድነው መሰረታዊ የመጽሐፍ የትምህርታችን ዓላማ ካልን አንድ ነገር ነው። የክርስትና ሕይወት ልኬቱ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ሌላ መስፈሪያ፣ ሌላ ስታንዳርድ የለንም። ምክንያቱም በማወቅም ይሁን ባለማወቅ አንዳንድ ጊዜ ራሳችንን ከሰዎች ጋር እያስተያየን አንድም የምንኖረው የኢኮኖሚ ደረጃ የኑሮ ደረጃችንን ከሌሎች እንደኛ ክርስቲያኖች ናቸው ከምንላቸው ጋር እያነጻጸርን አንዳንድ ጊዜ ራሳችንን ሕይወታችን የሆነ ነገር የሆነብን ይመስለናል። ምን ማለቴ ነው? በገንዘብ ኑሮ የተሻለ ኑሮ እየኖሩ ያሉ ሰዎች ስንመለከት የኛ እምነት የተለየ እንደሆነ ወይ የተለየ ኃጢአት የሰራን ወይ ደግሞ የእርግማን ውጤት እንደደረሰብን እንዲህ የመቁጠር ነገሮች እና ከዚህ የተነሳ ብዙ ሰዎች ሲያጉረመርሙ ወይ በምሬት ስንሞላ የምንታይባቸው ሁኔታዎች አሉ። ለምን ሲባል ክርስትና እየኖርኩ ከሆንኩኝ ብለን የምናነጻጽረው ማነጻጸሪያ ሌላ ስለሆነ የአገልግሎትን መስፈሪያም መለኪያም የምናደርጋቸው አሁንም ራሱ ኢየሱስ ክርስቶስ ከመሆን ይልቅ ሁኔታዎች፣ ወቅታዊ ነገሮች እያደረግን በተሰጠን መክሊት ነግደን ሰርተን መሄድ ሲገባን በብዙ መጠላለፍ ውስጥ ደግሞ መለማመድ ወደሌለብን ሌሎች ነገሮች የምንሄድባቸው ሁኔታዎች ስላሉ ለራሴ ስል ያጠናሁት ነው። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ሕይወቱ በምድር ላይ ምን ይመስል ነበር? አገልግሎትና የአገልግሎቱ የትኩረት አቅጣጫስ ምን ነበረ? ስለዚህ የኔም ከሱ ሌላ መለኪያ ስለሌለኝ ወደ እሱ ላድርግ በሚል የተዘጋጀ ነው። ክብር ለጌታ ይሁን። ይልቁንስ በዚህ ዘመን ውዥንብር፣ ሌሎች ትርምሶች በሚታዩበት፣ ሁሉም ነገር ልክ በሚመስልበት፣ ሌሎች ነገሮች ሌላ በሚመስልበት ነገር እውነቱን አጥርተን መያዝ በጣም አስፈላጊ ስለሆነ ነው። ክብር ለኢየሱስ ይሁን። ከዚህ በፊት ተናግሬው ከነበረ እንግዲህ ድጋሚ ለምትሰሙት ምህረት አድርጉልኝ፣ ላልሰማችሁት ደግሞ ለቁም ነገር ወይ ለትምህርት እንዲሆን አንድ ምሳሌ ልናገርና ወይ የሰማሁት ታሪክ ልናገርና ወደ ትምህርቴ ልግባ። ይህንን ንግግር የተናገረው ወንጌላዊ ገብሩ፣ አሁን ዶክተር ገብሩ ወልዱ የሚባል ነው። 20 ዓመት ሆኖታል ይህንን ንግግር ወይም 10 ምናምን ዓመት፣ ዓመተ ምህረት ተሳስቼ ከሆነ ይቅርታ። የተናገረው ግን የሰማሁት ነበረ። የሰማሁት ምንድነው? አንድ ቤተክርስቲያን ውስጥ ተገኘሁ አለ። የውጭ ሀገር ቤተክርስቲያን ነው። አምላክ የሚያመልኩትም ቅዱሳኖቹ ነጮች ናቸው። እና በአንደኛው እሁድ ተገኘሁና ስካፈል ሰባኪው ይሰብካል አለ። እና ሰባኪው ሰብኮ ጨርሰ ተምረን ወጣን አለ። እና በቀጣይ እሁድ አሁንም እዛች ቤተክርስቲያን ውስጥ ተገኘሁ አለ። አሁን ተረኛው ሰባኪ ሌላ ሰባኪ ነው፣ የተጋበዘው ደግሞ ሌላ ነው። እሱ ደግሞ ያገለግላል አለ። እና እኔ ቁጭ ብዬ ስሰማቸው የባለፈው እሁድና የአሁኑ እሁድ ትምህርት በንጽጽር ባያቸው፣ የባለፈው ሳምንት ግልጽ እንዲሆንልን ብዬ ነው፣ ወደ ሰሜን እንድትሄዱ ነው እግዚአብሔር የሚፈልገው አይነት ስዕል ያለው ወይም መልእክት ያለው ትምህርት አስተማረ አለ። የቀጣይ እሁድ ግን እግዚአብሔር የሚፈልጋችሁ ወደ ደቡብ እንድትሄዱ ነው የሚል ነው። ለአንድ ጉባኤ ወደ ሰሜን ሂድ አይደለም ወደ ደቡብ ሂድ አይነት ይዘት ያለው ትምህርት ሆነብኝና ትንሽ ግራ ስለተጋባሁ መጋቢውን ሄድኩኝና ይሄንን አስረዳሁት። ይሄ ህዝብ ምንድን ነው የሚያደርገው? የባለፈው በዚህ አቅጣጫ ነው እንድትሄዱ እግዚአብሔር የሚፈልግባችሁ ይላል፣ የአሁኑ ደግሞ በዚህ በኩል ነው በተቃራኒ ይላቸዋልና ትንሽ ህዝቡ ግራ አይለውም ወይ እንዴት ታየዋለህ ብዬ መጋቢውን ጠየቅኩታልና ፓስተሩ ትኩር ብሎ አየኝና ነጭ ነው አለ። ለህዝቡ ነው የተጨነቀው፣ አትጨነቅ አለኛል። የባለፈው ሰባኪ ወደ ሰሜን ሂዱ ይላቸዋል እግዚአብሔር ቢላቸው፣ የአሁኑ ሰባኪ ወደ ደቡብ ሂዱ ይላቸዋል ቢላቸው፣ ህዝቡ ደግሞ አይ ለኔ ግን ጌታ የተናገረኝ ወደ ምስራቅ ነው ወደ ምዕራብ ነው ብሎ መሄዱ ስለማይቀር ብዙም አትጨነቅ አለኝ አለ። ከዚህ ተነሳና ቤተ ክርስቲያን በዚህ ዘመን ሳያት አለ፣ በዛን ዘመን የእብድ እርሻን መሰለችኝ። አንዱ መጣ ዱባ ዘራባት፣ የተዘራው ዱባ ሳይበቅል ሌላኛው መጣና ፓፓያ ዘራባት። አሁንም በዛው ማሳ ላይ ሌላኛው ይመጣና ስንዴ ሲዘራባት እቺ ማሳ ምን ታብቅል፣ እርሻው ይሄን የመሰለ ይመስለኛል አለ። ከአሁኑ ጋር ሳያይዘው የኢየሱስ ክርስቶስ የትምህርት ትኩረትን ይዘን በዛ መንገድ መፍሰስ ካልቻልን የእግዚአብሔር መንጋና እርሻ በምንለው ላይ እኛ የመሰለንን ወይም ምኞታችንን ወይ ደግሞ ለእኛ precious የምንለውን ነገር የምናደርግ ከሆነ ይህ ሕዝብ ምን እንዲያበቅል ደግሞስ ማንን እንዲመስል ነው የምንጠብቀው ጥያቄ ውስጥ ይከተናል። ይሄ ነው የኢየሱስ ክርስቶስ ሕይወቱም ትምህርቱም ምን ይመስል ነበር። ራሳችንም ልናሰለጥነው የሚገባ በዚህኛው መንገድ መሆን አለበት ብዬ ስላሰብኩ ነው። የባለፈው ሳምንት ትምህርት ቤት ማቴዎስ ላይ ነበር ያተኮርኩት። ማቴዎስ በመጀመሪያዎቹ አራት ምዕራፎች ኢየሱስ ክርስቶስ እሱ ማን እንደሆነ ሊያስረዳ በሚችል መልኩ ትንሽ ነገሮች ሰጠን። ትንሽ ማለት ማብራሪያ ሰጠን። ኢየሱስ ክርስቶስ የዳዊት ዙፋን ወራሽ ነው ብሎ ሊያስረዳን ከአብርሃም የአዳም ዘር የዳዊት ዘር እንደሆነ የዘር ሐረጉን ቆጠረና ነገረን። ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ እንደተጻፈ እንዲህ ይሆናል ብሎ ስለ ውልደቱም ሲናገረን፣ ከዛ ደግሞ በእያንዳንዱ ሂደቱ ከተወለደ በኋላ እነዛ ሰብአ ሰገሎች ሲመጡ፣ ሄሮዶስ ሊገድለው ሲፈልግ ወደ ግብጽ ሲሄድ፣ ከግብጽ በኋላ ለዮሴፍ በሕልም ተገልጦ ወደ አገሩ ሲመልሰው ምንድን ነው እየሆነ ያለው ብለን ማቴዎስም ስንጠይቀው የተጻፈው ይፈጸም ዘንድ ነው ይላቸዋል። ክብር ለኢየሱስ ይሁን። ደግሞ ይዞት ከመጣ በኋላ አርኬላዎስ እንደነገሰ ሰምቶ ፈራና ወደ ናዝሬት ይዞት ሄደ ብሎ ይነግረናል። ዮሴፍ ፈርቶ ነው ወደ ናዝሬት ኢየሱስን ይዞት የሄደው። ማቴዎስ ሲነግረን ግን አይ አልገባውም እንጂ ዮሴፍ የተጻፈው ይፈጸም ዘንድ ነው ናዝራዊ ይባላል የተባለው። ስለዚህ የእያንዳንዱ የኢየሱስ ክርስቶስ እርምጃዎች ስናያቸው አንድም ከግብፅም ሄዶ መመለሱ ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ነው። እንዲህ ድንግል ጸንሳ መውለዳ ድንግል ትወልዳለች ተብሎ የተጻፈው ይፈጸም ዘንድ ነው፣ ይፈጸም ዘንድ ነው ብሎ ማቴዎስ ሲያሳየን ኢየሱስ ክርስቶስ የትንቢት ፍጻሜ ነው። ክብር ለኢየሱስ ይሁን። ያ ስትጠባበቁት የነበሩ እናንተ አይሁዶች፣ የብሉይ ኪዳን ስርዓት የምታውቁ የአብርሃም ዘር የምትጠብቁት መሲህ የትንቢት ፍጻሜው እነሆ እግዚአብሔር የተናገረው ተፈጸመ፣ ይኸውና በአካል በመካከላችሁ ተገልጧል በሚል በሚያሳይ መልኩ ሲያሳየን እናያለን። ክብር ለኢየሱስ ይሁን። የትንቢት ፍጻሜ የምንጠብቀው መሲህ የዳዊት ዙፋን ወራሽ እሱ ነው አላቸው። ክብር ለጌታ ይሁን። እንዲህ ካላቸው በኋላ ከዚህ በኋላ ራሱ ኢየሱስ practically ወደ ትምህርቱ ሲገባ ያሳየናል። ወደ ትምህርቱ ሲገባ ምዕራፍ 5 ላይ አንድ ነገር እናያለን። ኢየሱስም ወደ ተራራ ወጣ፣ ደቀ መዛሙርቱም እዛ ነበሩ፣ ሕዝቡም ብዙ ሕዝብም ተሰበሰበ። አፉንም ከፈተ አስተማራቸው እንዲህ ሲል ብሎ ኢየሱስ ምን ማስተማር እንደጀመረ basically ማቴዎስ ያሳየናል። ስለዚህ በአጠቃላይ 28ቱ የማቴዎስ ምዕራፎች ስናያቸው በአምስት አበይት የኢየሱስ ክርስቶስ ትምህርት የተዋቀሩ እንደሆኑ ማቴዎስ ያሳየንና በመሃል በመሃል ግን እያስተማረ ያደርጋቸው የነበሩትን ነገሮች ያሳየን። ስለዚህ ልክ ምዕራፍ 5 ላይ ሲጀምር ኢየሱስም አፉን ከፍቶ አስተማራቸው ካለ በኋላ 28ኛው ምዕራፍ ላይ ከቁጥር 19 ጀምሮ እስከ 20 ባለው ደግሞ ደቀ መዛሙርቱን እንዲህ አላቸው፣ ሂዱና እናንተም አስተምሩ አላቸው። እያጠመቃችሁ እያስተማራችሁ ምንን አድርጓቸው? ደቀ መዛሙርት ያስተምሯቸው። ስለዚህ እነዚህ ደቀ መዛሙርት ወይም የጌታ አገልጋዮች ምን እንዲያስተምሩ ነው የሚጠበቅባቸው ሲባል እነዛ ሁሉ ሲያስተምራቸው የመጣውን ማቴዎስ ካሳየን በኋላ ይህንን ተልእኮ ነው የሰጣቸው፣ የተማሩትን ያስተምሩ ዘንድ፣ ከህይወቱ ያዩትን እየመነዘሩ ለሌላው ያካፍሉ ዘንድ ይሄ እንዳደረገ ማቴዎስ ይነግረናልና በማቴዎስ ላይ አምስቱ ትምህርቶች በዋናነት የመጀመሪያዎቹ ምዕራፍ 5፣ 6፣ 7 ላይ ምን ያሳዩናል ሲባል እንዲህ እንደተባለ ሰምታችኋል ይላቸዋል ኢየሱስ። ስለዚህ የቀደመው የብሉይ ኪዳንን ትምህርት ያሳያቸውና እኔ ግን እላለሁ ብሎ እኔ ግን እላለሁ ያለውን አዲስ መርህ ወርቃማ ሕጎች ያሳያቸዋል። ከአስርቱ ትእዛዛት ያመጣና ስድስት ወርቃማ ሕጎች ይሰጣል። ክብር ለኢየሱስ ይሁን። እንዲህ እንደተባለ ሰምታችኋል፣ እኔ ግን እላለሁ በሚል drive ያደረጋቸው ስድስት በጣም የሚገርሙ ወርቃማ ሕጎች ይሰጣል። ስለዚህ በእነዚህ ሶስት ምዕራፎች ውስጥ ኢየሱስ ምን ነበር ያለው? የኔ ተከታዮች ስትሆኑ፣ sorry፣ እኔን ስትከተሉ ወይም የአዲሱ የእግዚአብሔር መንግስት አባል ስትሆኑ የምትኖሩት የኑሮ መርሁ ይሄ ነው ማለቱ ነው። ብፁዓን ናቸው እነማን ስትሉት ምህረት የሚያደርጉ። ለምን? እነሱም ደግሞ ራሳቸው ምህረት ያገኛሉ። ብፁዓን ናቸው የሚያስታርቁ፣ የሚጣሉ አይደለም፣ የሚጣሉ ሳይሆን የሚያስታርቁ ብፁዓን ናቸው። ለምን? እነሱ ናቸው የእግዚአብሔር ልጆች የሚባሉት። እንዲህ እያለ ሲያስተምር አለፍ አለፍ ብዬ ብሄድ ለምሳሌ ምዕራፍ 5 ቁጥር 13 ላይ revise ለማድረግ ያክል ነው፣ ከጊዜ አንጻር እንደምፈጥን አውቃለሁ። እናንተ የዚህ ዓለም ብርሃን ናችሁ፣ እናንተ የዚህ ዓለም ጨው ናችሁ አላቸው። ክብር ለኢየሱስ ይሁን።
እንደ ጨው ሳይሆን እናንተ የዚህ ዓለም ብርሃን ናችሁ፣ እናንተ የዚህ ዓለም ጨው ናችሁ ይላቸው። መርህ እየሰጠ ነው። የዚህ ዓለም ጨው ከሆናችሁ እቺ ዓለም ያለ እናንተ አትጣፍጥም እያላቸው ነው። እቺ ዓለም ያለ እናንተ መዓዛዋ መልካም አይሆንም። አንዱ የጨው ባህሪ መዓዛን ሽታን መቀየር ስለሆነ እናንተ የዚህ ዓለም ጨው ናችሁ ሲል ጨው አንዱ ባህሪው የሚበሰብሰውን እንዳይበሰብስ የማድረግ ነገሮችን የማቆየት አቅም ስላለው ነው። ስለዚህ እናንተ የዚህ ዓለም ጨው ናችሁ ይላል። ግን በውስጥ ታዋቂነት አንድ ነገር ይገባናል። ጨው ሆኖ የሚበሰብሰውን መከልከል ካለብን፣ ጨው ሆኖ ማጣፈጥ ካለብን፣ ጨው ሆነን ሽታን መቀየር ካለብን፣ መስዋዕት የሚቀመመው በጨው ስለነበረ ጠረኑ ይቀየራል ጨው ሲገባበትና እንዲህ ከሆነ አንድ ነገር ግን ይጠበቃል ከጨው። እዩኝ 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 ማለት የለበትም። ክብር ለኢየሱስ ይሁን። ጨው ወጥ ውስጥ ገብቶ የራሱን ሕልውና ሲያጠፋ ነው ለሌላው መዓዛ መስጠት የሚችለው። ሕልውናውን ጠብቆ እንዳለ የሆነ ወጥ ውስጥ ጨው ብናገኘው ግን እንጥለዋለን፣ አመፀኛ ብለን እንጥለዋለን። የራሱን መልክ አጥፍቶ የራሱን ሕልውና አጥፍቶ ግን ለሌላው ጣዕምና ውበት ሲሆን ግን ጨውም እዛ እናመሰግነዋለን። ያነሰ ሲመስለን እንደውም ጨው አንሶበታል ብለን ጨው ፍለጋ ውስጥ እንሄዳለን። ፍጥጥ ብሎ ራሱን ብናገኘው ግን እንጥለዋለን። እናንተ የዚህ መንግስት አባሎች ስትሆኑ ራሳችሁ አይደለም መታየት ያለባችሁ፣ የተሰጣችሁን ተልእኮ ሊያስፈጽም በሚችል ማንነት በዛ ስትገለጡ። ኢየሱስ ለዘላለም ጌታ ነው። እንዲህ እያለ ይሄድና እዛው የዚህ መንግስት አባሎች የህይወት መርህ በሰጠበት ምዕራፍ 7 ማጠቃለያ ላይ እንግዲያውስ የዚህ መንግስት አባላት ስትሆኑ ወይም የኔ ስትሆኑ ምን ትመስላላችሁ? ህይወታችሁ ቤቱን በአለት ላይ የሰራን ሰው ትመስላላችሁ። ንፋስ አለ፣ ወጀብ አለ፣ ነገሮች አሉ። የሉም የሚል ኢየሱስ ዋስትና አይሰጥም። ክብር ለኢየሱስ ይሁን። በፍጹም አይሰጥም፣ አይሰጥም። እንደሱ አይነት በኢየሱስ ትምህርት ውስጥ የለም። እንደውም ነገን ዋጅቼዋለሁ ስትሉ ኢየሱስ ይከለክላችኋል። ትምህርት ውስጥ የለም። ስለ ነገ ክፋቱ ይበቃል። ዛሬ ልታደርጉት የሚገባችሁ ነገር ማድረግ ከቻላችሁ በነገ ላይ ኃያላን ሆናችሁ መገለጥ ትችላላችሁ እንጂ ዛሬ ላይ በምትጮሁት ጩኸት ነገን መዋጀት አትችሉም። ክብር ለማን ይሁን? ስለዚህ እነዚህን መርሆች ኢየሱስ ሲሰጥና this is a principle፣ የዚህ መንግስት አባል ስትሆኑ ይሄ ነው መርሆቹ፣ ጊዜ ስለሌለኝ። ከዛ ይዘልና ምዕራፍ 10 ላይ ኢየሱስ ሲገባ የኔ ለሚላቸው ለነሱ ለደቀ መዛሙርቱ ተልእኮ ይሰጣቸዋል። ስለዚህ እዚህ ምድር ላይ የመኖራችሁ ሚስጥር መልእክተኞች ናችሁ ማለት ነው። መልእክት አላችሁ፣ ልታደርሱት ልትሄዱበት የሚገባ መልእክት አለ የዚህ መንግስት አባሎች። ምዕራፍ 13 ላይ ሲሄድ ሌላው ያስተማረው ትምህርቱ ስለ መንግስቱ ባህሪ ነው። የእግዚአብሔር መንግስት ምን እንደምትመስልና በዚህ መንግስት ውስጥ ግን ምን አይነት መልክ ያላቸው ሊኖሩ እንደሚችሉ ግን አንድም ለማንቃት አንድም ነገርን ለማስተዋል የሚናገርበት ነገር አለ። በአንደኛው ለምሳሌ የሚናገረው የእግዚአብሔር መንግስት ምሳሌዎች ምዕራፍ 13 ላይ ያሉት የእግዚአብሔር መንግስት ወደ ባህር የተጣለች መረብን ትመስላለች። ስለዚህ እዚህ መረብ ውስጥ አሳ አለ፣ እዚህ መረብ ውስጥ እባብ አለ። ስለዚህ እናንተ ልትሆኑ የሚጠበቅባችሁ አሳው ነው። ነገር ግን እባብ ሊኖር ይችላል እና እባቡ ድንገት እየተነሳ ሲናደፍ ብታዩና አሸናፊና የተሳካለት ቢመስል፣ እናንተ ግን ሌሎች አጥምደው ሊበሏችሁ ራሳችሁን የምትደብቁ ወይም ለመደበቅ የምትሽለኮለኩ ስትሆኑ በእባቡ እንዳትቀኑ። አብረን አይደል እንዴ ያለነው አንድ መረብ? እሱ እንደፈለገ መብቱን ሲያስከብር ሊይዙ ሲል ሲናደፍ እኔ እስከ መቼ ነው የማቀረቅረው እንዳትሉ፣ በመንግስቱ ውስጥ እነዚህም አሉ። እናንተ ግን የሚጠበቅባችሁ አሳ መሆን ነው። ክብር ለማን ይሁን? አረ ክብር ለማን ይሁን? ስለዚህ በመንግስቱ ውስጥ ሞዴላችን አይተነው ልንከተለው የሚገባ ማን እንደሆነ ሲያሳየን እንዳንደናገር ጭምር ይነግረናል ማለት ነው። ብዙ ነገር ልናግበሰብስ ስንሮጥ፣ በዚህ መንግስት ውስጥ ስትኖሩ አንድ ነገር አስተውሉ። አንድ ሰው ያለውን ሁሉ ሸጠው ውድ የሆነ precious ነገር ያለባትን ውድ ነገር የደበቀችን አንዲት መሬት ለመግዛት ያለውን ሁሉ የጣለ ይመስላል። ስለዚህ ወደዚህ መንግስት መግባት በሙላት እንዲሆንላችሁ ቢሆንላችሁ አግበስብሳችሁ ሳይሆን ሁሉንም ነገር ብትጥሉ የተሻለ ነው የሚል ትምህርት ኢየሱስ ሲያስተምር እናየዋለን። ማዕከላዊ መልእክት፣ the central message of Matthew ብለን የምንለው የማቴዎስ ማዕከላዊ መልእክቱ ለካስ የእግዚአብሔር መንግስት ጉዳይ ነው። ይህን ካለ በኋላ ምዕራፍ 18 ላይ ስንደርስ ኢየሱስ እርስ በርስ ቅዱሳን መካከል ሊኖር ስለሚገባ ግንኙነት ይነግረናል። በተለይ እዚህ በወንጌል መጽሐፍቶቻችን ላይ በምንመለከትበት ጊዜ ጌታ ኢየሱስ ክርስቶስ ቤተ ክርስቲያን ብሎ ሲጣራ የምንሰማው ሁለት ጊዜ ብቻ ነው። እሱም በማቴዎስ ወንጌል ነው። አንደኛው የተናገረበት ሐሳብ ምዕራፍ 16 ዓለም አቀፊቷ ቤተ ክርስቲያን ምን መልክ እንዳላት የተናገረበት ነው። በዚህ አለት ላይ ቤተ ክርስቲያኔን እመሰረታለሁ፣ የገሃነም ደጆች አይችሏትም። ይሄ ዓለም አቀፋዊቷ ለሆነች በዘላለም ዘመናት ውስጥ ላለች ቤተ ክርስቲያን የተነገረ ማንነቷ ሲሆን፣ ምዕራፍ 18 ላይ ግን ስለ ቤተ ክርስቲያን ብሎ የተናገረ አጥቢያዊት ስለሆነች ቤተ ክርስቲያን የሚናገርበት ክፍል ነው። ወንድምህ ቢበድልህ እያለ ደረጃ ሰጥቶ መጨረሻ ላይ በቤተ ክርስቲያን እንዲህ በሉት ሲል ዓለም አቀፋዊቷ ቤተ ክርስቲያን ተሰብስባ አንድን ሰው ታውግዝ ማለት ሳይሆን በጋራ እዚህ ያላችሁት አጥቢያ መጀመሪያ step by step ሄዶ መፍታት ካልተቻለ እንዲህ አድርጉት ያለው ነው እና በቅዱሳን መካከል በሚኖረው ህብረት ምን መልክ ሊኖረው እንደሚገባ የመንግስቱ ስርዓት ኢየሱስ በማቴዎስ አስተማረ። መጨረሻ ላይ ምዕራፍ 24 እና 25 ለዚህ ሁሉ ግን ፍጻሜ አለው። ክብር ለማን ይሁን? እስቲ አንድ ላይ በሉልኝ። ምን አለው? ፍጻሜ አለው። እስቲ በሉልኝ። እስቲ say it again። ለዚህ ሁሉ ሽር ጉድ ላልንበት ለሮጥንበት መጨረሻ ላይ ግን መደምደሚያ አለው። ባይሆን የመጨረሻው ዘመን ምልክቱ ይሄንን እወቁ፣ በዚህ ውስጥ እናንተ ልታደርጉባቸው የሚገቡ ይሄ ነው ካለ በኋላ ይሄን አስተማረና ኢየሱስ ከዚህ በኋላ ራሱ ለሞት አልፎ የሚሰጥበትን ሂደትና እስከ ትንሣኤው እናያለን። ክብር ለጌታ ይሁን። ስለዚህ ኢየሱስን መምሰል የምትፈልጉ ከሆነ ታላቅ ሆኖ ሳለ የኖረውን ኑሮ፣ ያስተማረውን ትምህርት እሱን በመምሰል እንድንመላለስ ይነግረናል። ወደ ማርቆስ ወንጌል ስገባ ክብር ለኢየሱስ ይሁን። የወንጌል ጸሐፊው ማርቆስ የኢየሱስ ክርስቶስ ሕይወትና አገልግሎት እንዴት ገለጸው? በነገራችን ላይ በጣም ብዙ ሰዎች ማርቆስ ከሐዋርያቶች መካከል ስላልነበረ እንደው እንዴት ጽፎት ነው ይሄንን ይላሉ። እንዴት ጻፈው፣ ለምን ጻፈው፣ ብዙ ዝርዝር ጊዜ ባልወስድ ግን መነሻ እንዲሆነን ይሄ የማርቆስ ወንጌል እንደው በትክክል አጻፊው ያጻፈው ሰው ታሪኩን የነገረው ለማርቆስ ወይም አብሮት የነበረው ሰው በዛ ሰው ቢጻፍ ኖሮ የማርቆስ ወንጌል መባሉ ቀርቶ የጴጥሮስ ወንጌል ይባል ነበር ይላሉ። ምክንያቱ ማርቆስ በጣም ቅርብ ነበረ ለጴጥሮስ። ስለዚህ ይህንን ነገር በሙሉ የጻፈው ከጴጥሮስ አንጻር ወይም ጴጥሮስ ከሚነግረው ነገርና ከሚያውቃቸውም ተነስቶ እግዚአብሔር መንፈስ እንደተጠበቀ ሆኖ ማለት ነው እንዳጻፈው ይታሰባል ይላሉ። ግን ይሄ የማርቆስ ጸሐፊ ትንሽ ልጅ ነበረ። ኢየሱስ ተይዞ በሚሄድበት ጊዜ ትንሽ ልጅ እንደነበረ ፍንጭ ማግኘት እንችላለን። ትንሽ ልጅ ነበረ ብቻ ሳይሆን ነበረ ልጅ ሆኖም ቢሆን የት ስትሏቸው ወይም የት ብለን ስንመለከት ራሱ ማርቆስ ምዕራፍ 14 ቁጥር 51 ላይ አንድ ነገር እናያለን። ኢየሱስ ይሄ የጌታ እራት የምንለው ወይም የመጨረሻ እራት ካደረገ በኋላ ሊጸልይ ወደ ጌቴሴማኒ ከሄደ በኋላ ሊይዙት መጡ። ሊይዙት በሚመጡበት ጊዜ አንድ ጎበዝ የሆነች ልብስ ለብሶ፣ እርቃኑ የሆነ ጎበዝ ነው፣ ግን ልብስ ለብሶ ይከተላቸው ነበር። ጎበዝ ነው፣ ራቆቱ ነው፣ የሆነ ነገር ነው የለበሰው። ስለዚህ ከተኛበት ተነስቶ ነው የመጣው ይሄ ጎበዝ ብሎ፣ ጎበዝ ብሎ የገለጸው ራሱን ማርቆስን ነው ይላሉ። እና ይሄ ከሆነ ጌታ ኢየሱስ ክርስቶስ በመጨረሻ እራት ያደረገው እነ ማርቆስ ቤት ነው ማለት ነው። እነ ማርቆስ ቤት በኋላ ላይ የሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ታስሮ በነበረበት ጊዜ ጥብቅ ጸሎት ይደረግበት የነበረው እዚህ ቤት ላይ ነው። ስለዚህ ማርቆስ he was very young በዛ ሰዓት ይህንን ያውቃል ይላሉ። ወደዛ ብዙ ጊዜ ለመውሰድ ባይገባኝም፣ ስለዚህ ማርቆስ ወንጌሉን በሚጽፍበት ጊዜ ግን በጣም በተለየ ሁኔታ እንደ ማቴዎስ ዝርዝር የፊት ታሪኩ የቀደመው ታሪኩና ማንነቱን ከመዘርዘር ይልቅ በጣም በጣም የቸኮለ ይመስላል። ኢየሱስ ማን እንደሆነ ከሚነግረን ይልቅ ምን እንዳደረገ ለመንገር የቸኮለ ይመስላል። ላንብበው የመጀመሪያውን ቁጥር የማርቆስ ወንጌል እንደጻፈው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛ በፊትህ እልክልሃለሁ፣ የጌታንም መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢይ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀትም ለኃጢአት ስርየት እየሰበከ መጣ። የይሁዳ አገርም ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። ቁጥር 9፣ በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ክብር ለኢየሱስ ይሁን። በጣም ደስ ይለኛል። ማርቆስ ጴጥሮስ እያጻፈው ነው ብንልም፣ አብረው እየጻፉት ቢሆንም፣ እግዚአብሔር እያጻፈልን ያለ መጽሐፍ ቢሆንም፣ በጣም በፍጥነት ሊያወራልን የቸኮለው ግን የኢየሱስ ክርስቶስ አገልግሎት ነው። ክብር ለጌታ ይሁን። ግን አገልግሎቱ ከመጀመሩ በፊት ግን ትንሽ የሚያስተዋውቀን ኢየሱስ ማን ነው? የእግዚአብሔር ልጅ ነው ይለናል። ክብር ለጌታ ይሁን። ክብር ለማን ይሁን? የእግዚአብሔር ልጅ ማለት ለእኛ በዚህ ዘመን እንደሚቀለን ቀላል አይደለም። የእግዚአብሔር ልጅ በዛ ኢየሱስን በሚገልጽበት እግዚአብሔር ነው ማለትም እንደሆነ ግልጽ ነው። ስለዚህ ዮሐንስ ያጠምቅ በነበረበት በእነዚያ ወራት ዮሐንስ በምድረ በዳ እያጠመቀ በምድረ በዳ እየተዘጋጀ መጥቶ በዮርዳኖስ ሲያጠምቅ ኢየሱስም በእነዚያ ወራት መጣና ከተጠመቀ በኋላ እግዚአብሔር ወይም እግዚአብሔር አብ ስለሱ የመሰከረውን ምስክርነት አሳየን። በአንተ ደስ ይለኛል፣ የምወድህ ልጄ አንተ ነህ። ክብር ለኢየሱስ ይሁን። ስለዚህ ማርቆስ ሲነግረን እግዚአብሔር ደስ የሚሰኝበት ብቸኛው አንድያ ልጁ እርሱ ነው። ሌሎች የወንጌል ጸሐፍቶች ደግሞ ቀጥለው እንደነገሩን እርሱን ስሙት እንዳሉን ይሄ ስለ ኢየሱስ ሲናገር እንሰማለን። ከዚህ በኋላ ግን የማርቆስ ፍጥነት፣ የማርቆስ ወንጌል ፍጥነቱ እንድናውቅ የፈለገው ኢየሱስ ሕይወቱና ተግባሩ ምን ይመስል ነበር የሚል ነው። ስለዚህ ማርቆስ የኢየሱስ ክርስቶስ ማንነት ለማሳየት መጽሐፉ ወይም የማርቆስ ወንጌል በሶስት ተዋቅሮ እናገኘዋለን። በሶስት ከፍለን ማየት እንችላለን። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 9 ያለውን የኢየሱስ ክርስቶስን እንቅስቃሴና አገልግሎቱ ከነህይወቱ የሚያሳይ ነገር ነው። ሁለተኛው ክፍል ምዕራፍ 10 ነው። ሶስተኛው ክፍል ምዕራፍ 11 እስከ መጨረሻው ያለው ነው። እንደምታውቁት እዚህ ጋር የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል ካለው በኋላ በእርሱ ደስ የሚሰኝበት ልጁን አብ ምን አደረገው? በእርሱ ደስ የሚሰኝበት እምወድህ ልጄን ያለውን ምን አደረገ ስንል ይፈተን ዘንድ በመንፈስ ወደ ምድረ በዳ ሄደ ይላል። በጣም የሚገርመው ነገር በእግዚአብሔር የሚወደድ አንድያ አለኝ የሚለውን ልጁን እንዲህ እንዳትስቱ እያለን ነው ማለት ነው። የሆነ comfort zone መግባት ወይም ምቹ ሰፈር መግባት አይደለም። የምወድህ ልጄ አንተ ነህ ካለው በኋላ ይሄ በአብ ዘንድ የተወደደ በመንፈስ ቅዱስ ተነድቶ ግን practically በድርጊት የተገለጠ ሕይወቱ ደግሞ መታየት አለበት። ክብር ለኢየሱስ ይሁን። እውነት ነው። እግዚአብሔር ዓለምን እንዲሁ ስለወደደ አንድያ ልጁን ሰጠ። ነገር ግን ዓለምን እንዲሁ የወደደው እግዚአብሔር ከወደዳቸው ግን ምላሽ እንደሚጠብቅ ግን ማሳያ ነው። ክብር ለኢየሱስ ይሁን። ስለተወደዱ ብቻ እንደፈለጋችሁ ነው፣ እኔ ወድጃችኋለሁ። እንደወደዳችሁት ብትሆኑም ስትፈልጉ ክዱኝ፣ ስትፈልጉ ተከተሉኝ፣ እኔ ግን ወድጃችኋለሁ፣ ምን ማድረግ እችላለሁ፣ ከእኔ ጋር ትኖራላችሁ አይልም። በአንተ ደስ ይለኛል ብሎ የመሰከረለት ልጁ ወደ ምድረ በዳ ለፈተና ሲሄድ ግን እናያለን። ለዛውም በመንፈስ ቅዱስ ነው ወደ ፈተና የሄደው፣ ወይም በሌላ አገላለጽ ወደ ምድረ በዳ ይፈተን ዘንድ የተወሰደው በመንፈስ ቅዱስ ነው። ክብር ለጌታ ይሁን። ስለዚህ 40 ቀኑን ከጨረሰ በኋላ መጥቶ ያሳየናል። ስለዚህ ከምዕራፍ 1 እስከ ምዕራፍ 9 ያለውን ሐሳብ ጠቅለል አድርገን በምናይበት ጊዜ አንደኛ geographically መልክዓ ምድራዊ አቀማመጡ በጣም ተዋቅሮ የተጻፈ ነው። ግልጽ ለማድረግ ያክል ለምሳሌ የዮሐንስ ወንጌል በምታነቡበት ጊዜ ኢየሱስ በተለያየ ዓመታት በተለያየ ወቅቶች ኢየሩሳሌም ከተማ ገብቶ ይወጣ እንደነበረ ያስነብባችኋል። ገጽታዎቹ እንደሱ ናቸው። የሆነ ወቅት ላይ ኢየሱስ ገብቶ ይወጣ እንደነበረ ሲያሳያችሁ፣ ማርቆስ ግን አያሳያችሁም። ማርቆስ እንደሱ አያደርግም። ዘርዝሬ ለማየት እሞክራለሁ። ስለዚህ የማርቆስ ወንጌል በምናነብበት ጊዜ መልክዓ ምድራዊ አተራረኩን ትረካውን እንኳን ስናየው ምክንያታዊ እንደሆነ እንመለከታለን። ከሕይወቱና ከአገልግሎት ጋር ምክንያታዊ አወቃቀር አዋቅሮ እንደጻፈው እናያለን። ቀለል ባለ ለመግለጽ ስለ አንድ ሰው ታሪክ መተረክ ፈልገን መጨረሻ ላይ የሰውየው ታሪክ የሚያበቃው አዲስ አበባ ነው እንበል። ስለዚህ አዲስ አበባ መጨረሻ ታሪኩ የሚያበቃው አንድ ሰው መነሻ ያደረገው ግን ድሬዳዋ ነው እንበል። ስለዚህ ከድሬዳዋ አሰበ ተፈሪ፣ አዋሽ፣ መተሐራ ምናምን የሚያደርገውን እንቅስቃሴ እየዘገበ ይመጣ ይመጣና ምናልባት ይሄ ሰው ግን የሆነ ሰዓት ላይ አዲስ አበባ መርካቶ ደርሶ ተመልሶ ሊሆን ይችላል፣ ግን አይነግረንም።
ከሚጽፍበትና ሊነግረን ከሚፈልገው ዓላማ ጋር በመሃል አዲስ አበባ መጥቶ መድረሱ፣ ተመልሶ መውጣቱ ጥቅም እንደሌለው ወይም አስፈላጊ እንዳልሆነ ሲያስብ እሱን አይነግረንም። እዛ ጋር የነበረው እንቅስቃሴ ያሳየናል፣ መልክዓ ምድራዊ። ከዛ ይቆይና ናዝሬት ደብረ ዘይት ደርሶ ናዝሬትና ደብረ ዘይት ላይ የነበረውን ቆይታ ይተርክልናል። መጨረሻ ላይ አዲስ አበባ ሲገባና አዲስ አበባ ላይ የሆነውን ነገር ይተርክልናል። ለምንድን ነው እንደዚህ ያዋቀረው ስንል ምክንያት ነበረው ማለት ነው። በዚህኛው በማርቆስ ወንጌል አጻጻፍም ከኢየሱስ እንድናውቀው የፈለገው አወቃቀሩ ምዕራፍ 1 እስከ ምዕራፍ 9 ላይ ያለው ማርቆስ ሲተርከው በመልክዓ ምድር ስናየው ዮርዳኖስ ውሃ ተጠመቀ አለን። ከዛ በኋላ በምድረ በዳ ከተፈተነ በኋላ፣ ከዛ በኋላ የአሕዛብ ገሊላ ወይም ገሊላ የአሕዛብ ገሊላ ወይ አሕዛቦች ይኖሩበት የነበሩ፣ የማያምኑ ከአይሁድ ወገን ያይደሉ ይኖሩበት የነበረው የአሕዛብ ገሊላ አካባቢ ኢየሱስ ይንቀሳቀስ እንደነበረ፣ ሲያልፍም ፊልጶስ ቂሳሪያ ወደምትባለው አካባቢ ይንቀሳቀስ እንደነበር፣ ከዛ አርሞኔም ድረስ እዛ ድረስ ይንቀሳቀስ እንደነበረ እየተረከ ያሳየናል ከምዕራፍ 1 እስከ 9 ላይ። ስለዚህ እነዚህ የአሕዛብ ምድር የሚባሉት ሌሎችን ቦታዎች እዛ አካባቢ እያስተማረ የቆየበትን ከ1 እስከ 9 ያለውን ምዕራፍ ስናነበው ለ2 ዓመት ከ6 ወር ኢየሱስ እዛ እንደቆየ ያሳየናል። በዛ አካባቢ የነበረውን እንቅስቃሴ፣ በዛ የነበረውን ያደረጋቸውን ነገሮች ያሳየናል። ከመልክዓ ምድር አንጻር፣ ከትምህርት አንጻር እመጣበታለሁ። ልክ ይህንን ያደርግና ልክ ምዕራፍ 10 ላይ ወደ ይሁዳም እንደወረደ፣ ልክ ሲጀምር ምዕራፉ ታዩታላችሁ። ወደ ይሁዳ ግዛት እንደመጣ፣ ወደ ይሁዳ አካባቢ መንቀሳቀስ እንደጀመረ ያሳየናል። አሁን ወደ ሌላ ከተማ መጥቷል። More ምን ማለት ነው? ተጠግተዋል። ወዴት ነው የተጠጋው ሲባል ወደ መጣበት ዓላማ፣ ወደሚሰቀልበት ከተማ step by step ስራውን እየሰራ ግን ሞትን ለመጋፈጥ ወደ መጣበት ዓላማ ሊቀበል እየሄደ እንዳለ የሚያሳይ ስዕላዊ አገላለጽ አድርጎ ነው የሚተርከውና ይሁዳ ላይ ለ6 ወር ያክል አካባቢ በዛ ዙሪያ ሲያደርገው የነበረው በአንድ ምዕራፍ ይነግረናል። ከምዕራፍ 11 ጀምሮ የአንድ ሳምንት የኢየሱስ ክርስቶስ ታሪክ ይነግረናል። ወደ ኢየሩሳሌም መጣ። ልክ ከከተማዋ በፊት እዛ አካባቢ ያሉ ትንንሽ መንደሮች ጋር ቆየ። መጨረሻ ላይ ግን ወደሚሞትበት ወደ ኢየሩሳሌም ከተማ መጣ። ከዛ ተያዘ። ሲያዝ ጎልጎልታ ተራራ ላይ ወሰዱት፣ ተሰቀለ። ይህን ታሪኩ flow ውን እንዲህ ያሳየናል። መጨረሻ ላይም ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ይህንን በሕይወቱ ያዩትን ነገር ከመጣበት ዓላማ መፈግፈግ ሳይሆን ወደ መጣበት ዓላማ face ለማድረግ አስተምህሮቱን ሕይወቱንም ከዛ አንጻር እየቃኘ ሞትን ሊቀበል ወደሚገባው ከተማ እየመጣ ያሳየንና መጨረሻ ላይ ዞር ብሎ ከሙታን ከተነሳ በኋላ ይህንን የእግዚአብሔር መንግስት ያደርሱ ዘንድ ይሰጣቸዋል። ክብር ለኢየሱስ ይሁን።